እሺ ውድና የተከበራችሁ ተማሪዎች፣ ያው በውስጥ የምትጠይቁኝ ተማሪዎች መመዝገብ የምትፈልጉ freshman course ከኛ ጋር አብራችሁ መቀጠል ትችላላችሁ። በውስጥ part 2 part 3 የምትሉኝ ተማሪዎች ደግሞ በተመሳሳይ ዩቲዩብ ላይ አብዛኛው ኮርስ የሚለቀቀው ቴሌግራም ላይ ስለሆነ የግድ ቴሌግራም መመዝገብ ይኖርባችኋል ማለት ነው። So ይህንን እድል የምታገኘው ትምህርት እስከሚጀመር ነው። ከተጀመረ በኋላ አሁን ባለው እድል ላትጠቀሙ ትችላላችሁ ማለት ነው። So በጣም ትንሽ ነው፣ ብዙ አይደለም፣ ትንሽ ብር ነው፣ ብዙ ብር አይደለም የተጠየቃችሁት። So 150 ብር ብቻ ነው ለእነዚህ ኮርሶች ማለት ነው። ይኸው ለምትመለከቷቸው ኮርሶች ነው። ምናልባት በውስጥም የምትጠይቁኝ ተማሪዎች ስንት ኮርስ ነው የሚሰጠው፣ ምን ያክል ነው የምንማረው የምትሉት፣ መጀመሪያ psychology እና logic እንጨርሳለን። ከዛ በኋላ እያለ ይቀጥላል። Entrepreneurship፣ global፣ general chemistry፣ physics። So psychology እና logic በዚህ 8 ቀን ምናምን ይቀረናል። በእነሱ ቀናት እንጨርሳለን ማለት ነው። Logic chapter 1 ዛሬ ጨርሰናል። አንድ part ትንሽዬ part ነው የሚቀረው፣ ጨርሼዋለሁ፣ ይለቀቃል ማለት ነው። Chapter 2 ሁለት part ተሰርቷል። አንድ part ወይም ሁለት part ቢቀረን ነው። Chapter 3 ብቻ ነው። Chapter 5 ተሰርቶ የተቀመጠ ነው ማለት ነው። Logic course so ዩቲዩብ ላይ አታገኙም። Private ይደረጋሉ ቪዲዮዎች። ከዚህ በኋላ ዩቲዩብ ላይ ብዙ ቪዲዮዎች አታገኙም። እርግጠኛ ሆኜ የምነግራችሁ A+ ማምጣት የምትፈልጉ፣ አሪፍ field join ማድረግ የምትፈልጉ ተማሪዎች ያው 12 ዓመት ለፍታችሁ ደክማችሁ first year ከተበላሸባችሁ grade የማትፈልጉት field የግድ ትገባላችሁ ማለት ነው። So first year እጅግ በጣም ለህይወታችሁ ወሳኝ የሆነ፣ for future ደግሞ እጅግ በጣም አስፈላጊ የሆነ ውጤት ማምጣት ያለባችሁ part ነው። ወይም ደግሞ የህይወታችሁ ትልቁ ክፍል የሚጀምረው አሁን ነው ማለት ነው። እስካሁን የደከማችሁበት 12ኛ 600 አምጥታችሁ 450 ባመጣ ተማሪ ልትበለጡ ትችላላችሁ። Because of grade, because of COC ማለት ነው። እነዚህ ሁለቶቹ እናንተ 600 ብታመጡ እንኳን 400 ያመጣው ተማሪ ከእናንተ የተሻለ field የመግባት ትልቅ እድል ይኖረዋል። Because 12ኛ ክፍል 20% ነው። እነዛ ሲደማመሩ 80% ይይዛሉ ማለት ነው። 50% ግቢ፣ 30% COC። So እነዚህን በደንብ እያየን እንሄዳለን ማለት ነው። So material ኦች ብዙ material ኦች ታገኛላችሁ። ለምሳሌ ሳይኮሎጂ ምን ይመስላል ካላችሁኝ፣ so ዛሬ የተጠየቀ ነው፣ የተለቀቀ ነው። Modern perspective psychology ይሄ part ለቅቄው ቢሆንም part two ግን እንደጠየቃችሁኝ ያለው ቴሌግራም ላይ ነው ማለት ነው። ቴሌግራም ላይ ነው የምትማሩት። So PPT ታገኛላችሁ። አሪፍ አሪፍ short note፣ የተለያዩ ግቢዎች አሪፍ አሪፍ short note ኦች ታገኛላችሁ። አሪፍ አሪፍ ጥያቄዎች በደንብ እየሰራን ቴሌግራም ላይ እንቀጥላለን ማለት ነው። So የተጠየቃችሁት 1000 ብር አይደለም፣ 600፣ 500፣ 400 አይደለም፣ 150 ብር ብቻ ነው ማለት ነው። So መክፈል ማትችሉ ተማሪዎች አናግሩኝ ብያችኋለሁ። Special case ያላችሁ ተማሪዎች። ሌላው ደግሞ logic ነው። Logic ን በተመሳሳይ ላሳያችሁ። Logic core field of philosophy ዛሬ የተለቀቀ part ነው ማለት ነው። ዛሬ ያልቃል እንዳልኳችሁ chapter 1፣ ከዛ chapter 2 ምናምን እዚህ ጋር upload አላደረኳቸውም፣ ተሰርተዋል። Chapter 3 ብቻ ነው የሚቀረን። Chapter 5 ተሰርቶ አልቋል። Chapter 4 ብዙ ግቢ ፈተና ላይ ስለማይጠቃለል አንዳንድ ግቢዎች በ assignment መልኩ ያጠቃልሉታል እንደ presentation ማለት ነው። ላሳያችሁ እስኪ ዛሬ የተለቀቀ So ይህን ይመስላል ማለት ነው።
ይከፋፈላሉ፣ እናያቸዋለን። It deals with the issue of knowledge, opinion, truth. So ይሄኛው በደንብ ያያል።
Okay፣ ዛሬ የተለቀቀ ነው። አሁን ኋላ የዚህ part ቀጣይ ይለቀቃል ማለት ነው። So ቴሌግራም በዚህ መልኩ ነው የምትማሩት። Information ምናምን ብላችሁ የምትጠይቁ ተማሪዎች፣ short note ኦች ደግሞ አሪፍ አሪፍ short note ኦች፣ PowerPoint ኦች የተለያዩ ግቢ ሌላ group ላይ ይቀመጣሉ ማለት ነው። በዚህ መልኩ ይቀመጥላችኋል። So ሁሉንም ታገኛላችሁ በጥራት ማለት ነው። አሪፍ አሪፍ ቪዲዮ ነው። ዝም ብሎ የተጨመላለቀ ቪዲዮ አይደለም የሚሰራው። ማወቅ ያለባችሁ ነገር ዩቲዩብ ላይ ቪዲዮ ብዙ ልታዩ ትችላላችሁ። ሲቪክ እስቲ chapter 1 አምስተኛ ጥያቄ አለ አስታውሳለሁ። ከ5 ከ6 ከ7 ዓመት በፊት የተሰራ ጥያቄ ማለት ነው። አምስተኛ ጥያቄ ሁሉም ቪዲዮዎች አንዱ በአንዱ depend እየሆነ አንዱ በአንዱ depend እየሆነ የተሰራ ጥያቄ አለ። ሙሉ የግቢ የባህር ዳር I think የሆነ ግቢ ጥያቄዎች ናቸው። ሲሰሩ አንዱ አንዱን እያየ አንዱን አንዱን እያየ ይመስለኛል። ሁሉም ቪዲዮዎች የተሳሳቱ መልስ፣ true የነበረ false፣ even ሲያስረዱ እንኳን እጅግ በጣም በተቃራኒው ማለት ነው። በዚህ መልኩ ትምህርቶች የምትረዱ ከሆነ ደግሞ ለትልቅ ኪሳራ ይዳርጋችኋል ማለት ነው። So ከኛ ጋር አብራችሁ መቀጠል የምትፈልጉ ተማሪዎች አላበዛውም። 0995 55 96 58 በዚህ ስልክ ቁጥር ደውሉ፣ ወይም ደግሞ save አድርጋችሁ ቴሌግራም ላይ or ደግሞ 07 15 67 84 74 74 ይሄ ደግሞ ሳፋሪኮም ማለት ነው። በእነዚህ ስልኮች ልታገኙ ትችላላችሁ። ልድገምላችሁ፣ ኢትዮ ቴሌኮም 0995 55 96 58 መደወል ትችላላችሁ። Or ደግሞ ምን ማድረግ ትችላላችሁ? በቴሌግራም ብታወሩኝ ለእኔ የተሻለ ነው፣ እንዳይደራረብ ማለት ነው። ያኛውም 0715678474። Comment ላይ ሀሳብ አስተያየት ካላችሁ ጻፉልኝ። So ትምህርቱ ከኔ ጋር አብረን እንቀጥላለን። መመዝገብ የምትፈልጉ 150 ብር ብቻ ነው ማለት ነው። Goodbye። የማትችሉ special case ባለፈ ነግሬያችኋለሁ፣ 100 ብር። Goodbye።